ሰላም፣ ይህን ፕሮግራም የምትከታተሉ ሰዎች በሙሉ የእግዚአብሔር ሰላም ይድረሳችሁ። እግዚአብሔር ምሕረትና ቸርነት ይድረሳችሁ። ክብር ለአምላካችን ለእግዚአብሔር ይሁን። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ምን የሚል ቃል አለ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። በትናንት ምሕረት አይደለም ያለነው ዛሬ ዛሬ አዲስ ምሕረት ተሰጥቶና ያለነው። ደግሞም ታማኝነቱ ብዙ ነው። የእግዚአብሔር ታማኝ ሆኖልን ዛሬን አይተናል። ታማኝ ሆኖልን እዚህ ቀን ላይ ደርሰናልና ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የማካፍላችሁ ቃል በማርቆስ ምዕራፍ 10 ላይ የሚገኝ ቃል ነው። ጌታችን ኢየሱስ ክርስቶስ ከኛ የሚፈልገው ምንድን ነው? የሚፈልገውን የልቡን ሀሳብ የምንኖር ነን ወይስ ተላልፈናል? እና ይህንን ቃል እያየሁ፣ ይህንን ቃል ሳነብ ወደ ራሴ እያየሁ ራሴን እየጠየቅኩ ነበረ። ጌታ የሚለውን እረዳዋለሁ ወይ? የጌታ የልቡን ሀሳብ እረዳለሁ ወይ? የልቡን ሀሳብ ነው ወይ የማገለግለው? የልቡን ሀሳብ ነው ወይ የምኖረው ብዬ ራሴን እየጠየቅኩ ነበረ። እናንተም ራሳችሁን እንድትጠይቁ ይጠቅማችኋል ብዬ አስባለሁ። ክብር ለኢየሱስ ይሁን። በማርቆስ 10 ላይ ጌታ ኢየሱስ ክርስቶስ እያስተማረ ቁጥር 32 ላይ እንዲህ ይላል፣ ወደ ኢየሩሳሌም ሊወጡ በመንገድ ነበሩ። ኢየሱስም ይቀድማቸው ነበርና ተደነቁ። የተከተሉትም ይፈሩ ነበር። ደግሞም 12ቱን ወደ እሱ አቅርቦ ይደርስበት ዘንድ ያለውን ይነግራቸው ጀመር። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፎ ይሰጡታል፣ ይዘብቱባትማል፣ ይተፉበትማል፣ ይገርፉትማል፣ ይገሉትማል፣ በሦስተኛውም ቀን ይነሳል አላቸው። የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እሱም ምን ላርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። እነሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። አዎ፣ እዚህ ጋር ቆም ላድርግና እንየው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ስለሚደርስበት ነገር ነው የነገራቸው። ስለመጣበት ዓላማ፣ ወደፊት አሁን ስለሚጠብቀው መከራ አንድ በአንድ ይነግራቸዋል። የሰው ልጅ ጻፎችና ፈሪሳውያን ይይዙታል፣ መከራ ያደርሱበታል፣ ይገርፉታል፣ ያሰቃዩታል፣ ያዋርዱታል፣ ይተፉታል፣ ይተፉበታል፣ ይሰቅሉታል፣ በቃ ይገሉታል። እና ከዛም ደግሞ በሶስተኛው ቀን ይነሳል ብሎ ልክ ይህን ትምህርት ሲጨርስ የዘብዴዎስ ልጆች ያዕቆብና ዮሐንስ ምንም የማይገናኝ ጥያቄ ሲጠይቁ እናያለን። ልክ ከዚህ ጋራ የማይሄድ ጥያቄ፣ ከዚህ ጋራ የማይመሳሰል ጥያቄ ይጠይቃሉ። ይኸው ጌታ ሆይ አንድ ነገር እንለምንሃለን፣ የምንለምንህን ነገር ስጠን፣ ታደርግልናለህ። ምንድን ነው የምትለምኑት? መቼስ የሚለምኑትን ነገር ጌታ የልባቸውን ሳያውቅ ቀርቶ አይደለም፣ ግን ከእነሱ መስማት ስለፈለገ ምንድን ነው የምትለምኑት አላቸው። እና በክብርህ ጊዜ አንዳችን በግራ አንዳችን በቀኝ መቀመጥን ስጠን። እና በጣም ጌታ ተገረመ። የምትለምኑትን አታውቁም አላቸው። በቃ ምን እንደምትለምኑ አታውቁም፣ ምንም idea ም የላችሁም። ዝም ብላችሁ ነው የተናገራችሁት። እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ። ጌታ የተበሳጨ ይመስላል። ምክንያቱም አሁን የነገራቸው ነገር ፈጽሞ ስለሱ ሞት ነው። እዚህ ጋር ግን እነሱ የጠየቁት ጥያቄ ስለ ራሳቸው ሲያወራ የነበረውን እንኳን ያዳመጡም አይመስሉም። የልቡንም ሀሳብ የገባቸውም አይመስሉም። ደግሞ ምንም care የሰጣቸውም አይመስሉም። እና እነሱ የሚያስቡት እሱ እያወራ እያለ በልባቸው ያወጡ ያወርዱ የነበረው ስለ ክብር ነበር፣ ስለ ራሳቸው ክብር፣ አንዳችን በቀኝ አንዳችን በግራ መቀመጥ እና የሚለምኑትን አለማወቃቸው በጣም አሳዘነው። እና ለነሱ ይህንን ሲነግራቸው ሲያስረዳቸው ከነሱ ደግሞ መካከል ምን አሉ? እነዛ ደግሞ 10ሩ ደግሞ በእነሱ ተበሳጩ። ይህን ሲሰሙ 10ሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ምን አይነቶች ናቸው እነዚህ ደግሞ ማይጠየቅ ጥያቄ ይጠይቃሉ ብለው በእነዚህ በሁለቱ ደግሞ ተበሳጩባቸው። ግን ለማንኛውም ጌታ ሰበሰባቸውና ምን አላቸው? ቁጥር 42 ላይ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አሁን ጌታ ኢየሱስ እነዚህ ሰዎች ለጠየቁት ጥያቄ መልስ መስጠት አለበት። እሞታለሁ፣ መከራ እቀበላለሁ ከሚለው ማስተማር ወጣና ወደ ሌላው ሄደ። ከነሱ ጥያቄ ጋር ለነሱ ጥያቄ የሚመልስ ነገር። ይሄ በአሕዛብ በነበራችሁበት ስርዓት የነበረ ነገር ነው። አሁን እናንተ እየፈለጋችሁ ያላችሁት ይሄ በአሕዛብ ስርዓት ያለ ነው። አለቆች አሉ። አለቆች ደግሞ በሁሉ ላይ ይሰለጥናሉ። የሚመረጡትም እንዲሰለጥኑ ነው። የበላዮች ይሆናሉ፣ ገዢዎች ይሆናሉ፣ ጨቋኞች ይሆናሉ፣ እንደፈለጉ ይሆናሉ። በእናንተ ግን እንደዚህ አይደለም። የኔ ስርዓት እንደሱ አይደለም። እናንተ እኔን ስትከተሉ የማስተምራችሁ የምተውላችሁ እንድትሆኑ የምፈልገው እንደዚህ አይደለም። እናንተ እንደምታስቡት አይደለም። በፍጹም እናንተ ካሰባችሁት ጋር አይሄድም የኔ ሀሳብ። የኔ የልቤ ሀሳብ እና የእናንተ ሀሳብ በጣም የተለያየ ነው። እኔ የምነግራችሁ የእናንተ የሚሆነው ምን ይላቸዋል? ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። በጣም የማይፈልጉትን ነገር ነው የነገራቸው። ታላቅ መሆን ትፈልጋላችሁ? አዎ ከሆነ መልሳችሁ የሁሉ አገልጋይ ሁኑ። ታላቅ የምትሆኑበት መንገዱ ይሄ ነው። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። Wow! የሁሉ ባሪያ ይሁን፣ ቢቀርብኝ ይሻላል የሚያሰኝ ነው። ፊተኛ መሆን የሚፈልግ የሁሉ ባሪያ ይሁን። እንዴት ነው ፊተኛ ሊሆን የሚወድ ሰው የሁሉ ባሪያ የሚሆነው? ምንም sense አይሰጥም። ግን በቃ ይሄ ነው አላቸው። የሰው ልጅ እንዲያገለግሉት ሳይሆን እንዲያገለግል መጥቷል። ልክ በእኔ ያያችሁትን ሆኜ ያያችሁትን ነው እናንተ ደግሞ የምትቀጥሉት። እኔ መጣው አገለገልኳችሁ እንጂ አላገለገላችሁኝም። እግራችሁን አጠብኩ እንጂ እግሬን አላጠባችሁም። እጄ እንድታስታጥቡኝ እግሬን እንድታጥቡኝ አይደለም እናንተን የጠራኋችሁ፣ እንደውም እንዳገለግላችሁ ነው። ስለዚህ ይሄ ነው መመሪያው። እናንተ እንደምታስቡት እናንተ የምትፈልጉት አይነት ሳይሆን እኔ የማስተምራችሁ የተለየ ነገር ነው። በእናንተ የሚሆነው የተለየ ነገር ነው እያላቸው ነው ያለው። እና ጌታ ኢየሱስ ክርስቶስ ይሄንን ሲነግራቸው እየሆነው እየኖረው ነው የነገራቸው። የሚያስተምራቸው እየኖረ ያለውን እየሆነ ያለውን በመካከላቸው ያሳየውን ነገር ነው። ክብር ለኢየሱስ ይሁን። ዛሬ ለእኛ ይሄ ምንድን ነው የሚጠቅመን? የራሳችንን ክብር እንዳንፈልግ፣ ሌሎች እንዲያገለግሉን ሳይሆን እኛ ማገልገል እንድንችል፣ ጌታ የሚለንና እኛ የምንለው እንዳይለያይ፣ የእሱ ፈቃድና የእሱ ሀሳብ ለእኛ በእኛ የሚሆነው ነገር ሌላ ሆኖ እያለ እኛ ግን የምናስበው የክብራችንን ነገር የራሳችንን ነገር እንዳይሆንብን ይሄ ቃል ይመክረናል። እነዚህ 10ሩ በሁለቱ እየተናደዱት እነሱ ጋርም ችግር አለ። ምዕራፍ 9 ላይ፣ ማርቆስ ምዕራፍ 9 ላይ ከቁጥር 14 ጀምሮ እንዲህ ይላል። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው፣ ጻፎችም ከእነሱ ጋር ሲከራከሩ አየ። ይቅርታ፣ ቁጥር 33 ላይ ወደ ቅፍርናሆምም መጣ። እነዚህን ሁሉ ሲያስተምር ከቆየ በኋላ፣ በሽተኞችን ሲፈውስ ከቆየ በኋላ ቁጥር 33 ላይ ወደ ቅፍርናሆምም መጣ፣ በቤትም ሆኖ በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነሱ ግን በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ። ይህንን የጠየቁት በመንገድ ሆነው በቀስ ብለው የተነጋገሩትን ነገር ጌታ አልሰማቸውም። ሳይሰማ የተነጋገሩት ነገር ነው። ግን ይህንን ደግሞ እየተነጋገሩት መጀመሪያ ምን ብሏቸው ነበረ? ስለ ሞቱ ነግሯቸው ነበረ። ወደ ላይ ከፍ ብለን ስናይ 31 ላይ በገሊላ በኩል አለፉ፣ ደቀ መዛሙርቱንም ያስተምር ስለነበር ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰው እጅ አልፎ ይሰጣል፣ ይገሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር። እነሱም ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ። አሁንም ስለ ሞቱ ሲነግራቸው ግን አላስተዋሉም፣ በቃ አልገባቸውም። እንዳይጠይቁት ደግሞ ፈሩ። ነገር ግን በመንገድ ላይ ደግሞ ምን ይባባሉ ነበር? ማን ነው ከኛ መካከል የሚበልጠው? ቅድም እኮ ያዕቆብንና ዮሐንስን ለምንድን ነው እንዲህ አይነት ጥያቄ የምትጠይቁት ብለው የተበሳጩ ሰዎች እኮ ናቸው። ነገር ግን አሁን ደግሞ ማን ነው ከኛ መካከል ታላቅ የሚሆነው ማን ነው ብለው ነበር። እና ጌታ ስላወቀባቸው ምን ነበር በመንገድ ላይ የተባባላችሁት? በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ። ጥያቄው ጌታ ሲሰማው ደስ የሚል ጥያቄ አይደለም፣ አሳፍሯቸዋል። ስለዚህ ጥያቄው ጌታ ጋር መቅረብ ያለበት ነገር ስላልሆነ፣ ጥሩም ስላልሆነ፣ የተባባሉትን ነገር ስላሳፈራቸው ዝም አሉ። ጌታ የሚሰማ አልመሰላቸው። ጌታ ግን ሰምቷል። ልክ ዛሬ ሌሎች ሲናገሩ እነዛ በግልጽ መጥተው ጌታ ሆይ አንድ ነገር እንለምንሃለን፣ እኔ በግራ ወንድሜ በቀኝ ይቀመጥ ብለው ደፍረው ስለጠየቁ እነዛ ተቆጡ። እነዚህ ግን በልባቸው ደግሞ ከኛ መካከል ማን ነው ታላቅ? ሁሉም የሚፈልጉት የራሳቸውን ክብር ነው። ሁሉም የሚፈልጉት ማን ነው ታላቅ፣ ታላቅ ሊሆን የሚችል ማን ነው ከኛ መካከል? እነሱ የሚያስቡትና ጌታ የሚያስበው ምንም አልተገናኘም። ዛሬስ እኛስ የምናስበው ጌታ የሚያስበውን ነው ወይስ ራሳችን ለራሳችን ስለ ራሳችን ስለ ክብራችን ስለ ትልቅ ምንድን ነው በቃ የምናስበው? ጌታ የሚፈልገው ስለ ነፍሳት፣ እኛስ የምንፈልገው ስለ ራሳችን ክብር፣ በጣም የተለያየ ነገር፣ በጣም የማይመሳሰል ነገር፣ በጣም አንድ መንገድ ላይ የሌለ ነገርን ስናስብ ራሳችንን እናገኘዋለን። እነዛ 10ሩ በሁለቱ እየተበሳጩት ዛሬ አንዳንዶች በግልጽ ሲናገሩ ስንሰማ እንበሳጭባቸዋለን። እንዴት እንደዚህ ይባላል? እንዴት እንደዚህ ይሰበካል? ግን ደግሞ ጌታ መጥቶ ደግሞ ወደ እኛ ጋር ሲያይ ደግሞ እኛ ጋርም ደግሞ ድካም ያያል። ዛሬ ጌታ የሚፈልገው የታወቀ ነው፣ ግልጽ ነው፣ አንድ ነገር ነው። ስለ ነፍሳት ግድ እንዲለን፣ ነፍሳት እንዲድኑ፣ ላልዳኑ ቤተሰቦቻችን፣ ላልዳኑ ወገኖቻችን እንድንጮህ፣ እንድንማልድ፣ ወንጌሉን እንድንነግር ጌታ ልብ ውስጥ ያለው ነገር ይሄ ነው። እኛስ ምንድን ነው የምናስበው? የእሱን የልቡን ሀሳብ ይሆን የምናስበው ወይስ የኔን ክብር፣ የኔን ታላቅነት፣ የኔ ስብከት ከዛ ይሻላል? ማን ነው ታላቅ? የኔ ነገር ነው ብለን ይሆን የምናስበው? ይህን ለራሴም ለእናንተም ጥያቄውን እተዋለሁ። ግን ወደ ጌታ ሀሳብ እንድንመለስ ግን ጌታ ይፈልጋል። ወደ ልቡ ፈቃድ እንድንመለስ፣ የልቡን ሀሳብ እንድናገለግል፣ የልቡን ሀሳብ እንድናደርግ። ምንድን ነው ጌታ የሚፈልገው ከኔ? ምን እንዳደርግ ነው? ጌታ የሚለኝ ሌላ፣ እኔ የምለው ሌላ ከሆነ ልፋት ነው፣ አለመገናኘት ነው፣ አለማስተዋል ነው። እነዚህ ሰዎች ስለ ሞቱ ሲነግራቸው እነሱ ግን የሚያስቡት ምንም የማይገናኝ፣ ምንም ስለ ሞቱ እንኳን ያልገባቸው በጣም የሚያስደነግጥ ነገር ነው የሚነግራቸው፣ የሚያሳዝን ነገር ነው የሚነግራቸው። ጌታ ሆይ ታዲያ ምን እናርግ? እንዴት እንርዳ? እንጸልይ ወይ አይደለም ያሉት። ማን ነው ታላቅ ከኛ መሃል? ዛሬ በእነሱ እንድንፈርድ አይደለም። እኛስ ምን እናርግ እንድንል ነው። ለትምህርታችን ስለተጻፈልን ጌታ ኢየሱስ ዛሬ ከኔ ምንድን ነው የሚፈልገው? ጌታ ሆይ ምንድን ነው የምትፈልገው? ምን እንዳደርግ ነው የምትፈልገው? ጌታ የሚለንና እኛ የምንለው እኛ የምናስበው እንዳይራራቅ። አንዳንዱ አውጥቶ ይናገራል፣ አንዳንዱ ደግሞ ቀስ ብሎ ይናገራል፣ አንዳንዱ ደግሞ በልቡ ይናገራል። ጌታ ግን ሶስቱንም ያዳምጣል። ሳንናገር የልባችንን የሚሰማ ጌታ ነው። ስለዚህ ጌታ እንዲረዳን የልቡን ሀሳብ አገልግለን በዘመናችን እንድናልፍ እንደ ዳዊት የልቡን ሀሳብ ፈጽመን እንድናልፍ። ምንድን ነው ጌታ የሚፈልገው ዛሬ ከቤተ ክርስቲያን? ምንድን ነው ዛሬ የሚፈልገው ከእያንዳንዳችን፣ ከሴቶች፣ ከወንዶች፣ ከወጣቶች? ምንድን ነው ጌታ የሚፈልገው? ብዙዎች እየሞቱ ነው። ብዙዎች ወደ ሲኦል እየተጣደፉ ነው። ብዙዎች እያዘኑ ነው። ብዙዎች እያለቀሱ ነው። ብዙዎች ብቸኞች ናቸው። ብዙዎች በ depression ተመተዋል። እኛስ ምን እያልን ነው? ምን እያደረግን፣ ምን እየሰራን ነው? ይህን ጥያቄ ለራሴም ለእናንተም ለምትሰሙኝም ነው። ጌታ የሚለን ምንድን ነው? ወደሚልከን እንድንሄድለት፣ ሂጂ አጽናኝልኝ፣ ሂጂ ደውዪ፣ ሂጂ ንገሪ፣ ሂጂ እንዲህ በይ ሲለኝ፣ እኔ ግን የምጠይቀው ጌታ ሆይ እኔስ የኔስ ነገር ክብሬስ ምንድነው የምታደርግልኝ? ለእኔ የምትሰጠኝ ምንድን ነው ብዬ እዚህ ጋር ተንበርክኬ ብጸልይ ልክ እንደነሱ የተላለፈ ነገር ሆነ ማለት ነው። እሱ የሚነግረኝ ሌላ፣ እኔ የምለው ሌላ ከሆነ የእግዚአብሔር ፈቃድና የእግዚአብሔርን ሀሳብ እያገለገልኩ ሳይሆን የራሴን ፈቃድና ሀሳብ እያራመድኩ ነው ማለት ነው። እግዚአብሔር በዚህ እንዲረዳን በእውነት ጌታን በጸሎት እንድንጠይቀው ማስተዋል እንዲሰጠን በዚህ ዘመን ላለን ክርስቲያኖች እውቀት፣ ጥበብ እንዲሰጠን የእግዚአብሔርን ፈቃድ ማወቅ እንዲሰጠን ጌታን ልንጠይቀው ያስፈልጋል። መንፈስ ቅዱስን ልንጠይቀው ያስፈልጋል። ምክንያቱም መንፈስ ቅዱስ የጎደለንን ያውቃል። የጎደለኝ ይሄ ነው ስንለው የጎደለንን ይሰጠናል፣ አይፈርድብንም። በዚህ ግን እንድንተጋ በዚህ ቃል ላበረታታችሁ እወዳለሁ ወገኖቼ። ዘመኑ እየቀረበ ነው። የጌታ መምጫ እየቀረበ ነው። ስለዚህ ጠላት በኃይል በበቀል እየሰራ ያለበት ዘመን ነው። እኛ ዝም ብለን የጌታን ሀሳብ ሳናቅ ቁጭ ብለን ስናንቀላፋ፣ ጠላት ግን አያንቀላፋም። 24/7 ይሰራል፣ ያለ እረፍት ይሰራል። ጌታ ደግሞ የሚሰራው በእኛ ነው። በምድር ላይ የለም ጌታ አሁን፣ መንፈሱ ግን አለ፣ በእኛ ውስጥ ግን አለ። እኛ እንድንነሳ፣ እንድንሰራ፣ እንድንበረታ፣ እንድንተጋ እኔ ለእኔ የሚለውን ሳይሆን ለወገኔ ብለን እንድንል ጌታ ይፈልጋል። ምን ይሆን የጌታ ሀሳብ? ምን ይሆን የጌታ የልቡ ፈቃድ? እኛስ ምን እያደረግን ነው? ይህንን ልተውላችሁ እፈልጋለሁ። ጌታ ኢየሱስ ይባርካችሁ ስለሰማችሁኝ። እንደ ቃሉ ደግሞ መኖር እንድንችል ጌታ ይርዳን፣ ጸጋ ይብዛልን። ጌታችን ኢየሱስ ክርስቶስ በቅርብ ይመጣል። እስከሚመጣ ግን እኛ ባሪያዎቹ ደግሞ እንድንሰራና እንድንተጋ ይፈልጋል። ጌታ መንፈስ ቅዱስ ከኛ ጋር ነው፣ ይረዳናል። ብቻችንንም አይደለንም። ጌታ ሆይ የልብህን ፈቃድ የልብህን ሀሳብ እንዳገለግል እርዳኝ እንድንለው ጌታ ይፈልጋል። ጌታም ደግሞ ይረዳናል። ጌታ ኢየሱስ ይባርካችሁ። መልካም ሳምንት ይሁንላችሁ። ጌታ ኢየሱስ